ትንሹም ትልቁም የሰው ልጅ በሙሉ ምክሬን ተካፈሉ። ካልተሳፈሩበት ቶሎ ተሽቀዳድሞ ጊዜ ታክሲ አይደለም አይጠብቅም ቆሞ። ዛሬ እንግዲህ መነሻዬን ጉርድ ሾላ አድርጌ መዳረሻዬን ደግሞ እስከተባበሩት ድረስ ስለ ጊዜ ጠቃሚ መረጃዎችን እየነገርኳችሁ አብሬያችሁ ቆያለሁ። እስከ መጨረሻው አብራችሁን ቆዩ። አዲስ አበባ እንግዲህ ከወትሮ በተለየ እጅግ በጣም እያደገች እያመረባት ትገኛለች። እኛስ ምን ላይ እንገኛለን? ሀገር በጊዜና በአመታትም ቢሆን በእድገት ላይ ከተገኘ እኛ ሰዎችስ ምን ላይ ነን? ይህ ነው ጊዜያችን የምናሳልፈው ለእድገታችን ለነጌ ማንነታችን መሰረት የምንጥልበት ለራሳችን፣ ለቤተሰባችን፣ ለልጆቻችን ለነገ ከነገ ወዲያ የምንተርፍበት ቦታ ላይ ነው ወይስ ይህን ነው የምንውለው? ይህንን ጠቃሚ የሆነ መረጃ እንግዲህ እያወራኋችሁ በዛውም ደግሞ አዲስ አበባን ከሀገር ውጭ ላላችሁ ይህን የሚያምር ቦታ እያስጎበኘኋችሁ አብረን እንሄዳለን። አሁን እንግዲህ የምገኘው ጉርድ ሾላ ነው። ጉርድ ሾላ ከመገናኛ ጋር በጣም ቅርብ ነው። በእግር walk እያደረግን አብረን እንሄዳለን። እንግዲህ ጊዜያችሁን ለማንኛውም ለሚጠቅማችሁ ሰው ጋር ማሳለፍ ነው እንጂ ጊዜያችሁን ለሚበላባችሁ ነገ ከነገ ወዲያ ለህይወታችሁ መጥፎ ነገር ከሚጥልባችሁ ሰዎች ጋር አላማችሁ ጋር ከማይሄድ ሰው ጋር እንዳታሳልፉ። ምክንያቱም ጊዜ ተመልሶ አይመጣምና። ሁሌ ልጅነቴን ባመጣው ደስ ይለኛል፣ ግን ልጅነቴ ተመልሶ አይመጣም። ትምህርት ቤት እየተማርኩ ያለው አፍላ ልጅነቴ ብዙ ነገሬ አሁን ላይ ያለማጥናቴ በደንብ ያለመማሬ ብዙ ነገሮች ሊቆጩኝ ይችላሉ። ያ ሁሉ ሳላቅ ሊሆን ይችላል ጊዜን በአግባቡ ያልተጠቀምኩት። አሁን ግን ባለኝ ሰዓትና ባለኝ ጊዜ ሁሉ በስርዓት ተጠቅሜ ለነገ ከነገ ወዲያ መሰረቴ፣ ለቤቴ፣ ለህይወቴ ጊዜን በአግባቡ መጠቀም እንዳለብኝ ብለን መወሰን አለብን። ጊዜያችንን ከፋፍለን ለስራ፣ ለሃይማኖታችን፣ ለጨዋታ፣ ለመዝናኛችን ከጥሩ ጥሩ ጓደኛ የምናሳልፍበትን ከፋፍለን ማስቀመጥና ባስቀመጥነው ልክ ደግሞ ምን ያህል ተጠቅሜበታለሁ ብለን ራሳችን ለራሳችን መገምገም ይኖርብናል። ያለበለዚያ ግን ጊዜ ሳናቀው ደቂቃ ሰዓትን፣ ሰዓት ቀናትን፣ ቀናት ሳምንታትን፣ ሳምንታት ወራትን፣ ወራት አመታትን እያሉ እድሜያችንን በከንቱ በዋዛ ይጨርሱብናል። ይህን ደግሞ ከራሴ experience ከራሴ ልምድ ተነስቼ ይህን ጠቃሚ መረጃ ላጋራችሁ ወድጃለሁ። ለውድ ቤተሰቦቼ በሙሉ ወደፊት ብዙ የምናልማቸው ትላልቅ ሀሳቦች ይኖሩናል። የትኛውም ሰው ዛሬ ይውደቅ ጎዳናም ይሁን ሳይመቸውም ይሁን እንጂ ትላልቅ ህልሞች አሉት። ህልሞቹን ግን ካላሳካበት ምክንያቶች አንዱ ጊዜውን የሆነ ቦታ ላይ በአግባቡ ያለመጠቀሙ ነው። ህልማችንን፣ ሀሳባችንን የነገ ከነገ ወዲያ ግባችንን ለመድረስ ጊዜያችንን በአግባቡ መጠቀም ግድ ይለናል። አሁን ያለንበት ምንድነው? ካለንበት እንጀምር። ያለፈው ጊዜን በዋዛ ፈዛዛ ካጠፋን ትተን ለወደፊቱ ብቻ እያሰብን ጊዜያችንን በአግባቡ ተጠቅመን ከአሁን በኋላ ያለው ቀሪ ህይወታችንን ወደ ስኬት ወደሚወስደን ማድረግ አለብን። ከዛ ውስጥ አንዱ ደግሞ ትልቁ መንፈሳዊ ነገራችን ላይ ጠበቅ ማድረግ አለብን። ሺ ጊዜ ብንሮጥ ብንለፋ መንፈሳዊ ሕይወታችን ላይ የሆነ ነገር ካልለመን፣ ካልጸለይን፣ ፈጣሪያችንን የምንለውን በደንብ ካልጠየቅን ነገሮች ሁሉ እንደምንፈልገው ላይሆኑብንና ፈተና ሊበዙብን ይችላሉ። ከዛ ውስጥ ለመንፈሳዊ ሕይወታችን ቢበዛ በቀን 3 ሰዓት ካልሆነም 2 ሰዓት፣ ቢያንስ ቢያንስ ግን 1 ሰዓት ጠዋት ስንነሳ አመስግነን በምንችለው በምናመልከው አምላክ ጸልየን ፈጣሪያችን ለምነን እንውጣ። ይሄ ትልቁና ዋነኛው የህይወታችን መሰረት ስለሆነ ልጅ እያለን ተምረን ዶክተር፣ ኢንጂነር፣ ፓይለት እንል ነበር። ያ ሁሉ አልፎ አብዛኞቻችን በተማርነውና በምንፈልገው ልክ ላንሰራ እንችላለን። ግን አሁን ባለንበት ሰው ቤትም እንስራ፣ ከሀገር ውጭም እንኑር፣ ተቀጥረንም እየሰራን አላማችን ባናሳካም ግን ከዚህ ባሰ ከድጡ ወደ ማጡ ወደሚባለው እንዳንገባ አሁንም ካለንበት ጊዜያችንን በአግባቡ ተጠቅመን ወደምንፈልገው ደረጃ ለመድረስ ካለንበት ካሰብን ካመን ማናሳካበት ምክንያቶች የሉም። አሁን አልቆልኛል፣ ከአሁን በኋላ አልደርስም ብለን ተስፋ ከቆረጥንና ጊዜያችንን አልባሌ ቦታ ከዋል፣ በሱስ፣ በመጠጥ፣ በማይጠቅሙ ነገሮች ጊዜያችንን ካሳለፍ አሁንም የባሰ ይሆናልና እባካችሁ ሁላችሁም ሕፃናት፣ ወጣቶች፣ ጎልማሶች ሁላችሁም ባላችሁበት ጊዜያችሁን በአግባቡ ተጠቀሙ። እንግዲህ እንደዚህ ደስ ደስ ያሉ ምክሮችን ለአንድ ሰዓት ያክል በእግር ሄጄ እንደዚህ ያማሩ ውብ ስፍራዎችን ቀርጬ በደንብ በ editing እና ለእናንተ በሚያምር ሁኔታ እያቀረብኩላችሁ አሁንም ቀጥላለሁ። ግን እናንተ እንደዚህ አይነት የሚያስደስት ቦታዎችን እያሳየኋችሁ ባለኝ ደግሞ ከውስጤ ምንም ሳልሰስት እየመከርኳችሁ ይህንን channel like፣ share፣ subscribe አድርጉ። ከዚህ የበለጠ ጥሩ ጥሩ መረጃና ለእናንተ ጠቃሚ የሆነ ይዤላችሁ ስለሚመጣ ባለኝ በቀረጻዬ በድምፅ ጥራት ያለውን ችግር ደግሞ comment ላይ ጻፉልኝና ምንም ማላስተካከልበት ምክንያት አይኖርም ለእናንተ ውድ ተመልካቾቼ። አሁን እንግዲህ እንዲህ የምታዩት ያማረበት ቦታ የተባበሩት የሚባለው ነው። እጅግ በጣም መንግስት በከፍተኛ ፍጥነት እያሳመረ ከሚገኘው አንዱ የአዲስ አበባን ዋና ዋና መንገዶች ነው። ከእነሱ ውስጥ ደግሞ አንዱ ከመገናኛ እስከ ተባበሩት ያለው ነው። ከመስቀል አደባባይ በቦሌ በኩል ያለውን አንድ ቀን ባለኝ ጊዜ ደግሞ እንደዚሁ ቀረጻ አድርጌ አንድ ጠቃሚ መረጃ ይዤላችሁ መጥቼ እንማማራለን። ያሉትን ጥሩ ጥሩ ቦታዎች እናንተ ባላችሁበት ሆናችሁ እንድታዩ እንግዲህ ባለኝ አቅም ባለኝ ጊዜ ቀርጬ አሳያችኋለሁ። እና ሁላችሁም ጊዜያችሁን እንዴት እየተጠቀማችሁ ነው? በቻላችሁት አቅም ጊዜያችሁን ከፋፍላችሁ ሳታባክኑ ለመጠቀም ሞክሩ። ያለፈውን ጊዜ መናደድ ትታችሁ አሁን ለወደፊት ማሰብ፣ ለወደፊት የምትፈልጉት ማሳካት ከአሁኑ መጀመር ይኖርባችኋል። እንደውም ያለፈው ጊዜያችንን በጣም ባልሆነ ነገር ካሳለፍ ተቆጭተንበት ቀንና ሌሊት በፊት ከምንተኛው፣ በፊት ካልባሌ ቦታ ከምናሳልፈው ሁሉ ነገር ትተን በቻለው አቅም ለዓላማችንና ለግባችን እንዲሆን ጨምረን ሰርተን ከምንፈልገው ጊዜ በላይ አሳጥረን ለመጠቀም እንሞክር። የዛሬ 3 ዓመት 4 ዓመት አሳካለሁ ያለውን በ1 ዓመት በጣም ከቻል በ6 ወር ለማሳካት እንጣር። ያለፈውን ጊዜ ግን በብስጭትና በንዴት አሁንም ራሳችንን አልባሌ ቦታ አናውል። ለህልማችን የሚጠቅሙን ጓደኞችም፣ ስራ ቦታም፣ ሁሉም ቦታ ላይ ወደ ህልማችን የሚወስዱት ጊዜያችንን ማይበሉብን ሰዎች ጋር እንዋል። እንዝናና፣ እንጠጣ፣ እንጨፍር። ጊዜያችንን ቁጭ ብለን ሻይ ቡና እያልን 1 ሰዓት 2 ሰዓት እናሳልፍ ከሚሉ ሰዎች ርቀን ለህልማችንና ለግባችን እንስራ፣ እንሩጥ፣ መቀመጥ የለብንም የሚሉንን ሀሳባችንን የሚጋሩ በስራችንም በመንፈሳዊ ህይወታችንም ከኛ ጋር ከሚቀራረቡ ሰዎች ጋር እንዋል። የዛኔ ወደ ህልማችን የማንሄድበት መንገድ ምንም የለም። ከአምስት ሰነፍ ጋር የዋለ ስድስተኛ ሰነፍ እሱ ነው ይባላል። እና ከአምስት ጊዜያቸውን ካልባሌና ጊዜያቸውን መጥፎ ቦታ ከሚያሳልፉ ሰው ጋር የሚውል ስድስተኛ ጊዜውን የሚያሳልፍ ነው። ጊዜ ደግሞ ተመልሶ ማይመጣ፣ ነገ ከነገ ወዲያ መልሰን አሁን ያለፈውን ማግኘት አንችልም። አሁን ወደፊት ያለውን ብቻ ነው እና ወደፊት ያለው ጊዜያችንን ግን በባለፈው ተቆጭተን ከዚህ በኋላ ብንችል በፊት 8 ሰዓት የምንሰራውን 10 ሰዓት፣ 12 ሰዓት ማድረግ፣ ከዛን በፊት ያሳለፍነውን ጊዜ አካክሰን ወደፊት ህልማችን ለመድረስ እንችላለን። ምክንያቱም ከሮጥንና ከሰራን ማናሳካበት ምንም ምክንያት የለም። ግን ባለፈው ህይወታችን፣ ባለፈው ነገራችን መጸጸት ምንም ጥቅም ስለማይሰጠን አሁን ወደፊት ለምናልመውና ለምናስበው ብቻ ወደፊት እያሰብን ጊዜያችን በአግባቡ እንጠቀም። በፊት ብዙ ቤት ገዝቼ፣ አግብቼ፣ ወልጄ ብለን አሁን ላይ ስናየው ግን ያለ ማድረግ ዳገት መውጣት የሚቀለን ያህል የሚከብደን ሰዎች ካለን አሁንም ጊዜያችንን በአግባቡ ያለመጠቀምና ወደምንፈልገው ነገር፣ ወደ አላማችን ከሚወስደን ነገር እያወቅን ሆኖ ሳናቅ ከመራቃችን ምክንያት ነውና ለምናስበው ነገሮች ሁሉ ወደ ህልማችን የሚወስደን ትምህርታችን ከሆነ ትምህርታችንን ጠንክረን፣ ስራችን ከሆነ ስራችን ላይ ጠንክረን፣ ንግዳችን ከሆነ ንግዳችን ላይ ጠንክረን፣ የምናገኛት ነገርን በአግባቡ ቆጥበን ነገ ከነገ ወዲያ እያሳደግን ወደምንፈልገው፣ ነገ ከነገ ወዲያ መግዛት መስራት ወደምንፈልገው ነገሮች የሚወስዱ ነገሮች ላይ ብቻ እናተኩር። ምክንያቱም ምንም ማይደረስበት ነገር የለም። በሃይማኖታችን ደግሞ ጠንካራ አማኝ ትዕግስተኛ እንሁን። ትዕግስት ብዙ ጊዜ መራራ ነች። ትዕግስት የሌለው ሰው ጊዜውንም በአግባቡ አይጠቀምም። ቶሎ ብሎ ተስፋ ስለሚቆርጥ ከሁሉም ነገር ይርቅና ራሱን ወደ መርሳት፣ ራሱን ረስቶ ወደ መጥፎ ነገር ውስጥ፣ ከዛ ነገር ውስጥ ለጊዜ ይሸሻል እንጂ መጥፎ ተመልሶ ደግሞ ወደ ድብርት መግባቱ አይቀርም። እና ሁላችንም በምንችለው አቅም ጊዜያችንን በአግባቡ እንጠቀም። ጊዜ ከሰሩበት፣ በደንብ በአግባቡ ከተጠቀሙበት ከምናልመው በላይ የምናሳካበት ነው። ካልሰራንበት፣ መጥፎ ነገር ካሳለፍንበት ደግሞ ከምናስበው በታች በሰዎች ተንቀን ተጠልተን ወደምንፈልገው ዓላማም ሳንደርስ ህይወታችንን ሊያጠፋ የሚችል ነውና ጊዜያችንን በአግባቡ እንጠቀም የዛሬ ምክሬ ነው። እንግዲህ ዛሬ እንደዚህ አይነት የሚያምር ውብ ስፍራና ጠቃሚ መረጃ ይዤላችሁ መጥቻለሁ። ይህንን ቻናል እንግዲህ like፣ share፣ subscribe እያደረጋችሁ ጠብቁን። በሌላ ቪዲዮ እስከምንገናኝ ቻው ቻው።